ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ ኮምፒውተር ላይ እጅግ የሚጠቅሟችሁን ወደ አምስት የሚጠጉ tip ኦችን አሳያችኋለሁ ማለት ነው። ከዛ በፊት ለቻናሉ አዲስ የሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። አሁን ቀጥታ ወደ ዛሬው እንሄዳለን። የመጀመሪያው ምንድነው? Desktop ኣችሁን ወይም ኮምፒውተራችሁን black ማድረግ ከፈለጋችሁ ወይም dark mode ላይ ማድረግ ከፈለጋችሁ ነው። እሱን ለማድረግ ምንድነው የምታደርጉት? እዚች ጋር start menu ጋር ትመጡና right click በመቀጠል search የሚለውን ትነካላችሁ ማለት ነው። ከዛ እንዲህ search ማድረጊያው ሲመጣላችሁ dark mode ብላችሁ ትጽፋላችሁ ወይም dark ብላችሁ መጻፍ ስትጀምሩ ከላይ choose color ብሎ እንዲህ አይነት ያመጣላችኋል ማለት ነው። ከዛ ይሄንን click ታደርጉበታላችሁ። ከዛ ቀጥታ ወደዚህ ነው የሚያመጣችሁ። እንደምታዩት ይሄ እንዳለ ነጭ ነው። ከዛ እዚች ጋር ትመጡና choose your color የሚለው light ላይ ነው ያለው። ስለዚህ ቀስቷን ስትነኩ dark የሚል አለ። ይሄን ስትነኩ ሙሉ በሙሉ dark ያደርግላችኋል ማለት ነው። አሁን ወጥተን መመልከት እንችላለን። ከስር ያሉትን በአጠቃላይ እንደዚህ dark አድርጓቸዋል። ይሄንንም ወደ dark ቀይሮታል ማለት ነው። ከዛ ለምሳሌ PowerPoint፣ Word እንዲሁም ሌሎችን ስከፍቱ አሁን እንደምታዩት PowerPoint ሙሉ በሙሉ ጥቁር ነው የሚሆነው፣ Excel ኡም ጥቁር ነው የሚሆነው። በተመሳሳይ እዚህ ጋር መታችሁ right click ብትነኩ እነዚህ ነገሮች ጥቁር ናቸው። Chrome ላይ እንደዚሁም Microsoft Edge ጋር ብትሄዱ ጥቁር ሆኖ ነው የምታገኙት ማለት ነው። ስለዚህ በዚህ መልክ ወደ dark mode መቀየር ትችላላችሁ። ኮምፒውተር ላይ ሌላው የሚጠቅማችሁ ወሳኝ ነገር ደግሞ ምንድነው? ለምሳሌ የተለያዩ note ኦችን መያዝ ከፈለጋችሁ Microsoft Word ላይኖራችሁ ይችላል ወይም ላይሰራላችሁ ይችላል ማለት ነው። ስለዚህ በቀላሉ WordPad ን መጠቀም ትችላላችሁ። እንደዚህ WordPad ብላችሁ type ታደርጋላችሁ። እንደምታዩት እቺ ነች ሎጎዋም። ከዛ እዚህ ጋር መታችሁ click ታደርጉባታላችሁ። ከዛ እንደምታዩት ወረቀት መጥቶልኛል፣ ለመጻፍ ዝግጁ ነው። እዚህ ጋር እንደምትመለከቱት የተለያዩ ነገሮችንም access ማድረግ ትችላላችሁ ማለት ነው። ለምሳሌ እንደዚህ type አደረግኩኝ። ከዛ እዚህ ጋር እንደምታዩት font ኦች አሉላችሁ። Edit ማድረግ፣ color መቀየር፣ የተለያዩ አማራጮችን ማግኘት ትችላላችሁ። Save ማድረግም ትችላላችሁ ማለት ነው። ሶስተኛውም አሁን ካሳየኋችሁ ጋር የተያያዘ ነው። Note ለመያዝ ከፈለጋችሁ በድጋሚ WordPad ን ከመጠቀም በተጨማሪ ማለት ነው Notepad ን መጠቀም ይቻላል። Notepad ብላችሁ ትጽፋላችሁ። ከዛ እዚች ጋር የምትመለከቷት Notepad የምትለዋ ትመጣለች። እሷን click አድርጋችሁ እዚህ ጋር የተለያዩ text ኦችን ማስገባት ትችላላችሁ ማለት ነው። እንደምታዩት አሁን "Subscribe my YouTube channel" ብዬ ጽፌያለሁ። እናንተ የተለያዩ note ኦችን እዚህ ላይ ልትይዙ ትችላላችሁ። ከዛ እዚህ ጋር መታችሁ save ማድረግና ለሌላ ጊዜ ማስቀመጥ ይቻላል ማለት ነው። አራተኛው ደግሞ ምንድነው? ኮምፒውተራችሁ ላይ ያሉ የተለያዩ ነገሮችን zoom አድርጋችሁ ማየት ስትፈልጉ window በመቀጠል የመደመር ምልክቱን ትነካላችሁ። እንደምታዩት zoom እያደረግኩት ነው ማለት ነው። 125፣ 150 ደርሷል። እንዲህ ያደረጋችሁ ከፍ ማድረግ ትችላላችሁ። ሌላው እዚህ ጋር የምታገኙት አሪፍ ነገር ምንድነው? ለምሳሌ zoom ለማድረግ window እና የ plus ምልክቷን ስትነኩ እቺ box ትመጣላችኋለች። እቺ በጣም ጠቃሚ ነገር ነች። አንደኛ ከዚህ ጋር መቀነስ መጨመር ትችላላችሁ ማለት ነው። በተጨማሪም እንዲያነብላችሁ ደግሞ ከፈለጋችሁ እዚህ ጋር ያለውን መጠቀም ትችላላችሁ ማለት ነው። መጥቼ እንደዚህ click ባደርግበት ከዛ በኋላ የቱን ነው ማነብልህ ይለኛል። ይሄን ነው እንዲያነብ የፈለግኩት። ከዛ እንደዚህ እመርጥለታለሁ።
Recording form.
ከዛ በምትመለከቱት መልክ ያነብላችኋል። እናንተ የተለያዩ ረጃጅም ጽሁፎችም ካሏችሁ እንዲህ እያስገባችሁ select እያደረጋችሁ ማስነበብ ትችላላችሁ ማለት ነው። ከዚህ ጋር በተጨማሪ ለምሳሌ ልውጣና ከዚህ ላሳያችሁ። አሁን Microsoft Edge ላይ ነኝ። እዚህ ጋርም ሰፋ ማድረግ እችላለሁ። Window ከዛ plus ምልክቷን እንደምታዩት በጣም ትልቅ አድርጌዋለሁ። ስለማልፈልገው ግን አሁን እዚህ ጋር እየመጣው minimize ማድረግ እችላለሁ ማለት ነው። ሌላው ደግሞ ምንድነው? ለምሳሌ ኮምፒውተራችሁን በምሽት በምትጠቀሙበት ጊዜ እዚህ ጋር የምታዩቸውን blue ናቸው ወይም ሰማያዊ ናቸው ማለት ነው። ራሱ እየጠቆረ እንዲሄድና መምሸቱን ምልክት እንዲሰጣችሁ ማድረግ ይቻላል። እሱን ለማድረግ እዚች ጋር right click በመቀጠል እዚህ ጋር ትመጡና night ብላችሁ type ታደርጋላችሁ። Night light የሚል ይመጣላችኋል። ይሄ ነው። ከዛ እሱ ላይ click ታደርጋላችሁ። ከዛ ቀጥታ ወደዚህ ነው የሚያመጣችሁ። እንደምታዩት night light ይላል። እዚህ ጋርም እንደምታዩት screen ኣችሁ blue ሆኖ ነው የሚቀጥለው። ይሄን ካስተካከላችሁ ግን እየመሸ ሲሄድ እየደበዘዘ ይሄዳል እያለ ነው። እንዲህ ያደረጋችሁ ማስተካከል ይቻላል። ካልሆነ ደግሞ ሰዓት ትሞሉለታላችሁ። እዚህ ጋር schedule የሚል አለ። Click ታደርጋላችሁ። ከዛ በኋላ እናንተ መተኛት የፈለጋችሁት ለምሳሌ ከ3 እስከ 4 ባለው ከሆነ እዚህ ጋር መነሻውን ከ3 ሰዓት ብራና 4 ሰዓት ጥፋ ትሉታላችሁ። በዛ መሃል ከዛ ይሄኛው እየደበዘዘ ስለሚሄድ ምልክት ይሰጣችኋል። ከዛ ማቋረጥ ካለባችሁም ታቋርጣላችሁ ማለት ነው። በአጠቃላይ ግን ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበረ። ቪዲዮውን ከወዳችሁት like ማድረግ እንዳትረሱ። እዚህ end screen ላይ የምትመለከቷቸው የተለያዩ ቪዲዮዎች አሉ። እነሱንም እንድታዩ ጋበዝኳችሁ። አመሰግናለሁ በጣም፣ ቻው።